በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳን ዘቅዱስ ዑራኤል ዘወርኃ መጋቢት። በመጋቢት ወር የሚነበብ፣ የሚሰማ፣ የሚነገር የቅዱስ ዑራኤል ድርሳን አንደኛ ክፍል። ከሃዲዎች ወይም ተንኮለኞች የሚሆኑ ሦስት ነገሥታት ነበሩ። ስማቸውም አንደኛው ሳሮግ በደቡብ ክፍል የሚገኝ፣ ሁለተኛውም ናምሩድ በምዕራብ ክፍል የሚገኝ፣ ሦስተኛው ሰናዖር የሚባል በአዜብ ክፍል የሚገኝ ነው። እነዚህ ሦስቱ ነገሥታት በምድር ሁሉ ላይ ነገሱ። ጠላቶቻቸውን ሁሉ ቀጥቅጠው የገዙና ከሥልጣናቸውም በታች ያደረጉ ነበሩ። አንደኛው በደብተራ ሞሎክ ስሙ ሬፋን በሚባል ኮከብ የሚያመልክ፣ ሁለተኛው ሰው በፀሐይ ብርሃን፣ ሦስተኛውም በቡኤል አምሳል በተሠራ ድንጋይ የሚያመልክ ነው። ሕዝቡም የታወቁት ጣዖታትን ተሸክመው ይነሳሉ። የጣዖታቱም ስም ዳንና ቤል፣ አቴናና አጵሎን፣ አቅማንድሮስና ወሮማርዴዎስ፣ ኤራቅሊስና ፌጎር፣ ሚሳቅና ሲድራቅ ይባላሉ። የጣዖታቱም አገልጋዮች አምላካቸው ጣዖቱ ይቅር እስኪላቸው ድረስ የፈቀዱትን ሁሉ ይለምናሉ። ግማሾቹም አውራሪስና ናዝሬት፣ አጣሬው ሀልያሴፍ፣ ደብራንና ሄልዶዮን እያሉ ስማቸውን በመጥራት ለኮከቦቹ ስዕል ይሰግዳሉ። ጠንቋዮቹ ወይም ሟርተኞቹ ከሰናዖር ሰዎች ላይ የእግዚአብሔር መቅሰፍት እስኪወገድ ድረስ ይጮኻሉ። ከዚህ በኋላ ውስጧ በወርቅ ቀለም የተጻፈ ቁልፍ በመልአኩ በቅዱስ ዑራኤል እጅ የተዘጋ አንዲት ደብዳቤ ከሰማይ ወደ ምድር ወደቀች። ያችን መጽሐፍ ገልጦ ለማየት የሚቻለው አልነበረም። የሰናዖርና የናምሩድ ሰዎች ሁሉ ገልጠው ለማየት ባለመቻላቸው ግምጃ ቤት ውስጥ አኖሯትና 3 ዓመት ከ8 ወር ተቀመጠች። ከዚህ በኋላ ናምሩድ እግዚአብሔርን ወደማያውቁት ወደ ሰናዖርና ወደ ሳሮግ አወዳደቋ በተመሳቀለ ጎዳና ወይም በሜዳ ሆኖ ሳለ መልእክቷ ለማንኛውም ወገን ያልሆነችው ሕዝቡም አግኝተው እንዴት እንዳነሷት መልእክተኛውን ላከ። ሰናዖርና ሳሮግ ይህን ነገር ሰምተው እርስ በርሳቸው ይህ ነገር ምንድን ነው? የረቀቀ እጹብ ድንቅ ነገር ነው ተባባሉ። ሰናዖርም ወደ ናምሩድ የዚያችን መጽሐፍ ሁኔታዋንና ማኅተሟን እንያት ላክልን ሲል ልጆቹን ላከ። ልጆቹም ይህን በነገሩት ጊዜ ያችን መጽሐፍ አሽጎ ለአንድ መልእክተኛ ሰው፣ መልእክተኛውም የሰናዖር ሰዎች በቡኤል አድርገው፣ የሰናዖር ሰዎች በዓል አድርገው ዘፈን ከሚዘፍኑበትና ከሚጫወቱበት ቦታ ወስዶ ያችን መጽሐፍ ሰጣቸው። አሕዛብና ሰካሮች ፍላጎታቸው ዘፈን ነውና፣ ይህ ሥራ ግን በደጋግ ሰዎች ዘንድ እንደ ወንጀል የሚቆጠር ነው። ለእኛም በውጭ ብልሆች ወይም ደጋግ ይመስሉናል፣ ውስጣቸው ግን ዓመፅና ፍትሕ ማጉደል ከንቱ ነገርም የተሞሉ ናቸው። ሰናዖርና ሳሮግ ወደ ጥንተ ነገራቸው ተመልሰው ያችን መጽሐፍ አነበቧትና ንጉሥ በሰማይ ላይ እንዳለ፣ ይኸውም የሚነግሠው የብርሃናት ገዢ አብ ሲሆን፣ ወልድም የሚነግሠው ከአብና ከመንፈስ ቅዱስ ጋር፣ መንፈስ ቅዱስም ከአብና ከወልድ ጋር ሆኖ የሚነግሥ ነው አለ የምትል ናት። ሦስቱ ነገሥታትም ጽሑፉን አይተው ልባቸው ተቃጠለ፣ ፊታቸውን ዋጠጡ፣ ጸጉራቸውንም ነጩ። ከዚህም በሐሳባቸው በዚያች ላይ በላያችን ላይ ንጉሥ ሳለ ከእኛ ጋር ሊዋጋ ይችላልን? የሰማዩን ንጉሥ ከቶ ማን ይረዳዋል? እኛን የሚያሸንፍ ከሆነ በግልጽ ይግጠመን አሉ። የመንግሥቱንም ግዛት ቢከቡት አንዱ እንኳን ከአንዳችን አያመልጥም። ብናሸንፈውም ይቅርታ አናደርግለትም። ወደ አገራቸው ገብተን፣ ማለት ወደ ሰማይ ወጥተን በሀገራቸው ቋንቋ እንጣላቸዋለን፣ እንጋደላቸዋለንም ተባባሉ። ወደ ሰማይ የሚያወጣና ወደ ምድር የሚያወርድ መሰላል እንስራ ሲባባሉ እርስ በርሳቸው በመማማል ተስማሙ። በግንቦት ወር በመባቻው ወይም በመጀመሪያው ዕለት መሠረቷ በማይናወጥ በዓለት ላይ ግንብ መስራት ጀመሩ። ሳሮግና ናምሩድ ሰናዖርም ሦስቱ የአሕዛብ ነገሥታት ግንቧንና በሮቿን ለመስራት በሜትር ተከፋፈሉ። ከፍተኛ የሆነችው የግንቧን ሥራ ውጭውንና ውስጡን የሚያከናውኑ አዋቆች ቁጥር 17,000 ናቸው። እንጨት እየቆረጡ በልክ በልኩ ለማዘጋጀት የተመረጡት አዋቂዎች ከሆኑት ከሴት ልጆች ወገን 20,000 ናቸው። ከሩቅና ከቅርብ እያመጡ ለሚያዘጋጁና ደንጊያም እየጠረቡ ለሚያቀርቡ ወይም ለሚገነቡ ገንቢዎችና ግንበኞች፣ ለእንጨት አናጺዎች አዋቂዎች 15,000 ሹሞች ተሾሙ። እንዲሁም ከቆላው ምድር የተቆረጠውን የማይነቅዝ እንጨት ለሚሸከሙ 12,000 አዛዦችን ሾሙላቸው። ከበረሃ ውስጥ የወደቁትን ደረቆች እንጨቶችን የሚያስነሱ 11,000 ታላላቅ አዛዦችን ሾሙ። እኒህም ጠንካሮችና ወፍራሞች የሆኑ እንጨቶች ጽናታቸው ወይም ጥንካሬያቸው ጥላቸው እንደሚያምር በቅመም ተራራ ላይ እንደሚኖሩ እንደ ዋሊያ መንጋ ናቸው። ሁሉም በየተመደቡበት የሹመት ቦታቸው ተሰማሩ። ስለ ምግባቸውም ከዚያ ስንዴና ምስር እያበሰሉ ምግባቸውን የሚያዘጋጁ አዋቂዎችን በየክፍላቸው መደቡላቸው። የተዘጋጀውን መብሉንና መጠጡንም እየተቆጣጠሩ የሚያቀርቡላቸው አዛዦችንም ሾሙላቸው። ከዚህ በኋላ ተሰብስበው ጉባኤ ካደረጉ በኋላ ግንቡን መገንባት ጀመሩ። የግንቧን ማዕዘን በሜትር እየለኩ ተከፋፍለው በየድርሻቸው ግንቡን በማስረዘም መስራት ጀመሩ። ወደ ሰማይ የመጫሚያውን መሰላል ሰርተው ወደ ሰማይ የመውጫውን መሰላል ሰሩ። ከጨረሱ በኋላ ብዙዎች አዋቂዎች የሆኑ ሰዎች ከምድር ወደ ላይ ግንቡን እየሰሩ ወጡ። ግንቡ ተገንብቶ ከምድር ወደ ሰማይ ለመውጣት ያሰበ ወይም የተመኘ ከነሱ በቀር ማን ነው? ከሰማይስ ወደ ምድር መውረድ ልማድ ነው። ሰማያውያን መላእክትም ወደ ፈለጉት ይወጣሉ ይወርዳሉና። ቀደምት ከሆኑት የእግዚአብሔር መላእክት አንዱ እሱ ሳጥናኤል የሞራል ድጋፍ ስለሚሰጣቸውና በምክርም ስለሚረዳቸው ልባቸው ደንድኗልና ወይም በትዕቢት ታጅሯልና የልብ ትዕቢት እግዚአብሔርን ይቃወመዋል ሲል መጽሐፍ እንደተናገረ የሰናዖር ሰዎች በትዕቢታቸው የሰማይን አምላክ ተቃወሙት። አለቃቸው ዲያብሎስ ፈቃዱን ለሚፈጽምለት ሁሉ ወዳጅ ስለሆነ ፈቃዳቸው እስኪፈጸም ድረስ እሺ በጄ ብሎ ይታዘዛቸዋል። እግዚአብሔር ግን በየተሰማሩበት ይህ ሥራ የእኔ ድርሻ አይደለም፣ ሰራተኛው አንተ ነህ በማለት እርስ በርሳቸው ፍቅር አጥተው እንዲጣሉ አደረጋቸው። ገንቢዎቹ ከምድር ወደ ላይ በጣም ሲርቁ ከታች ድንጋይና ጭቃ የሚያቀብላቸው በቦታው ታጣ። እግዚአብሔር የተንኮለኞችን ምክር አጥፍቶ ጆሮአቸውንም ደፍኖባቸዋልና። የሰናዖር ሰዎች ወደ ፀሐይ አካባቢ ከደረሱ በኋላ የራስ ቅላቸው እስኪታይ ድረስ በፀሐይ ዋዕይታ ተቃጠሉ። በፀሐይ ዋዕይ ተቃጠሉ። ከፀሐይ አካባቢ ባለው አየር ላይ ሆነው ወደ ጽርሐ አርያም የተሳለ ጦራቸውን ይወረውሩት ጀመረ። የበጎ ሥራ ጠላት የሆነ ዲያብሎስም ጦራቸውን በእጁ ተቀብሎ የነገስታቱን ደም በማስመሰል ጦሩን ደም ቀብቶ ይልክላቸው ነበር። እነሱም ከሦስቱ ነገስታት አንዱን ንጉሥ የሞተ ስለመሰላቸው ይዘፍኑና ይሸልሉ ጀመረ። ከዚህ በኋላ የእግዚአብሔር መልአክ ቅዱስ ዑራኤል ስለ 22 ቀን ሰኔ 22 ቀን ወርዶ ያችን ግንብ ከመሰረቷ ነቅንቆ ፈንቅሎ አፈረሳት። የሰማይና የምድር አምላክ በግንቢቷ ምክንያት በቀልን ስላደረገ ለወሬ ነጋሪ ሰው እስኪጠፋ ድረስ ሰራተኞቿ ወይም አናጺዎቿ፣ ግንበኞቹና የሰናዖር ሰዎች በሙሉ ተደመሰሱ። የሰናዖርን ግንብ ላፈረሰ አምላክ ለመንግስቱ ምስጋና ይገባል። በፍጹም ጠላቶቹ ላይ አምላካዊ ኃይሉን ያሳየን አምላክ እስከ ዘላለሙ ድረስ ስሙ ከፍ ከፍ ይበል፣ አሜን። ሁለተኛ ምዕራፍ። የፍጥረት ሁሉ አምላክ የሚሆን አምላካችን አባታችን አዳምን በአርአያውና በአምሳሉ አስቀድሞ ሳይፈጥረው ስማቸው የማይታወቅ እልፍ አእላፋት በመቶ ሚሊዮን የሚቆጠሩ መላእክት በየማዕረጋቸውና በየሹመታቸው ነበሩ። ቅዱስ ሚካኤልና ቅዱስ ገብርኤል፣ ቅዱስ ሱራፌልና ቅዱስ ኪሩቤል በአደባባዩ ቆመው አሸናፊ የሚሆን ልዑል እግዚአብሔርን ያመሰግኑት ነበረ። ስለዚህ ልዑል እግዚአብሔር እርሱ ይቅርታና ምሕረትን እንደመውደዱ መጠን ቅዱስ ሚካኤልና ቅዱስ ገብርኤልም ምሕረትን ለሰው ልጅ ማማለድን ስለሚወዱ ከፍ ከፍ አደረጋቸው። አዳምን ከፈጠረው በኋላ የ99ኙን ነገደ መላእክት ስማቸውን ገለጠ። ስማቸው የማይታወቅ ሰውን በአደራነት የተቀበሉና በጠባቂነት የተመደቡ እልፍ አእላፋት የሚሆኑ የብዛታቸው ቁጥር ልክ ወይም መጠን የሌለው ቅዱሳን መላእክት አሉ። ከዚህ በኋላ ቅዱስ ዑራኤል በየጊዜው በግልጽ እየተነሳ ለሰው ልጅ ምሕረትን ለመስጠት ዘወትር ስለኛ አጥብቆ ይለምናል። የሰማይ መላእክትም ስለ ሰውና ስለ እንስሳት፣ ስለ ፍጥረት ሁሉ ከእግዚአብሔር ዘንድ ሁልጊዜ ምሕረትን ይለምናሉ። ቅዱስ ሚካኤልም በየዕለቱ ምሕረትን ይለምን ዘንድ በኃያሉ አምላክ በስተቀኝ ይቆማል። ቅዱስ ገብርኤልም አቤቱ ጌታዬ ሆይ ፍጥረትን ፈጽመህ ይቅር በል እንጂ አታጥፋ፣ ቃል ኪዳንህ ሐሰት አይደለምና ለወዳጅህ ለአብርሃምና ለልጁ ለይስሐቅ እንዲሁም ባለሟሌ ለሆነ ለያዕቆብ የሰጠኸውን ቃል ኪዳን አስበህ ለእነሱ ያደረግከውን ለእነዚህም አድርግላቸው፣ ማራቸው፣ ይቅርም በላቸው እያለ ይማልዳል። በእናትህ በቅድስት ድንግል ማርያም በመጥምቁ በቅዱስ ዮሐንስ ቅዱሳን በሚሆኑ በመላእክቶች ሁሉ ብለህ በመስቀልህ ኃይል እርዳን። ከፊትህ በምንቆምበትም ጊዜ አቤቱ አታጋልጠን ወይም አታሳፍረን። ዳግመኛም ቅዱሳን መላእክት ለኃጥአን ይቅርታ እስኪደረግላቸው ድረስ ዘውትር እየሰገዱ ይለምናሉ። ይልቁንም ቅዱስ ዑራኤል ከአንደበቱ ምስጋና አይለይምና የእግዚአብሔር የኃይሉ መልእክተኛ ስለሆነ ልመናን የማያቋርጥ ትጉ የማያንቀላፋ ጸሎት ከአፉ የማይለይ በመሆኑ ከእግዚአብሔር ዘንድ ለማማለድ ሌት ተቀን ይለምናል።
ሁሉን የሚገዛ እግዚአብሔር የኡራኤል አምላክ ይቅር ይበለን፣ አሜን። ቃል ቢናገር በራሱ ላይ አክሊልን አቀዳጀዋለሁ፣ ዕድሜውም አጭር ቢሆን አስረዝመለታለሁ ብሏልና የቅዱስ ኡራኤል አምላክ ይቅር በለኝ ብሎ ለለመነው ማለት ነው። ከሞተም በኋላ ባሕረ እሳትን አሻግሬ ዓይን ያላየውን ጆሮ ያልሰማውን የጻድቃን ነፍሳት ከሚያድሩበት ከዚያ በሕይወት አገር አኖረዋለሁ። ትሕትናውንና በቅንነት ለመልእክቱ ታዛዥ የሆነውን እሱ የእውነት ፈራጅ ጌታ በዚህ ይወደዋልና። ቅዱስ ዑራኤል የቅዱሳንን ሁሉ ጸሎትና መስዋዕት ለማሳረግ በጌታችን ዙፋን ፊት ሌት ተቀን ይቆማል። ዳግመኛም ሁሉን የሚገዛ ልዑል እግዚአብሔር ተስፋ የሌላት ኃጥእ የሆነች ነፍሳችንን የዑራኤል አምላክ ይቅር በለኝ ብትሉ ከገሃነመ እሳት አውጥቼ በዕረፍት ቦታ እስከ ዘላለም ድረስ አሳርፋችኋለሁ ብሏል። የሰማይ መላእክት ሁሉ ይህን ቃል ሰምተው ተባብረው በአንድ ቃል አቤቱ አንተ ጌታችን ሆይ መዓትህ የራቀ ምሕረትህ የበዛ እውነተኛ ይቅር ባይ ቸር ነህና ወደ ልመናቸው እንዲህ እያሉ ይመለሳሉ። ጌታቸውን ባዩት ጊዜ የመለኮቱ ነበልባል ስላንጸባረቀባቸው እንደ ኪሩቤል በመፍራትና በመንቀጥቀጥ አንገታቸውን ወደ ታች ያዘነብላሉ። አሸናፊ ልዑል እግዚአብሔር ምስጋና በሰማይና በምድር የመላ እጹብ ድንቅ ነው እያሉ ያመሰግናሉ። ዳግመኛም ጌታቸውን ያዩት ዘንድ ወደ ላይ አቃንተው ሳለ ከፍርሃታቸው የተነሳ የእሳትነት ተፈጥሯቸው በሱ ፊት እንደ ውሃ የተፈጥሮ ባህሪ ይሆናል። ከዚህ በኋላ መላእክት ሁሉ በአምላካችን ፊት የሚቆም የለም፣ ባህሪው እሳትና እውነተኛ ብርሃን ስለሆነ እናየው ዘንድ አይቻለንም ሲሉ ያደንቃሉ። የመላእክት እሳትነት ግን በጥንተ ተፈጥሯቸው ሌላ ስለሆነ በጌታችን ፊት እንደ ውሃ ነው። ይህ ለሰሚ አስደናቂ የሆነ እጹብ ድንቅ ነው። እሱ አምላክ እሳትና ብርሃን ነው። ሕይወት የሆነ የሰማይ እሳት ሲሆን እንዲሁም ምሳሌ የሌለው የምድር እሳትና ብርሃን ነው። መላእክት ሁሉ በአንድነት የመለኮትነቱን ሕልውና ወይም አኗኗር እና ጥንታዊ የሆነ የሦስትነቱን አካላት ስለገለጸልን ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይድረሰው፣ አሜን። ምስጋናን የተመሉና ሁለንተናቸው ግሩማን የሆኑ እነሱ ለየራሳቸው ሊታዩ አይቻሉም። ዘወትር ለሚያዩአቸው ዓይኖች ግሩማን የሚያስፈሩ ናቸው። የእግዚአብሔር ልዩ መልእክተኛ የሆነ ቅዱስ ዑራኤልም የዓይን ቅንድብ የሚርገበገበውን ያህል እንኳን ሳይቆይ በየጊዜው ምስጋና ለማቅረብ አያርፍም። የእግዚአብሔር የኃይሉ መልእክተኛ ቅዱስ ዑራኤል ከቅዱስ ሚካኤልና ከቅዱስ ገብርኤል ከሱራፌልና ከኪሩቤል ጋር የተሾመ በመሆኑ በአንድ ቃል እያመሰገነና እየዘመረ ለዘላለሙ ይኖራል። የቅዱስ ዑራኤል ሰላሙና በረከቱ ለዘላለሙ ከወዳጆቹ ከኃይለ ሚካኤል፣ ከኃይለ ጊዮርጊስ፣ ከአስራተ ገብርኤል፣ ከአስራተ ማርያም፣ ከወለተ ማርያም፣ ከወለተ ዮሐንስ፣ ከወለተ ሐና፣ ከፍቅርተ ዮሐንስ፣ ከወለተ ትንሣኤ፣ ከእሰቴ ማርያም፣ ከወለተ ሚካኤል፣ ከኃይለ ሚካኤል፣ ከወልደ ገብርኤል፣ እህተ ገብርኤል፣ ወለተ ኪዳን፣ ወለተ ኪዳን፣ ወለተ ኪዳን፣ ኃይለ ገብርኤል፣ ነፍሳተ ሙታን እህተ ሰንበት፣ ወለተ ሰንበት፣ ገብረ ሰንበት ጋር ለዘላለሙ ይኖር፣ አሜን። ይቆየን። ሶስተኛ ምዕራፍ። ከእመቤታችን ከቅድስት ድንግል ማርያም ሥጋ ለብሶ ሰው የሆነ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ ፀሐይ ጨለመ፣ ጨረቃም ደም መሰለ፣ ከዋክብትም ከሰማይ ወደ ምድር ወደቁ። መላእክትም ጌታችን ወደ ተሰቀለበት ቦታ ከሰማይ ወርደው ለተከበረ መስቀሉ ሰገዱለት። ብዙዎች የሰዎች ነፍሳት ከመቃብራቸው ተነስተው የጌታችንን ሞት ባዩ ጊዜ አቤቱ ጌታችን ሆይ ሁላችን ዛሬም ቢሆን ለዘወትር ለመስቀል እንሰግዳለን እያሉ ፈጽመው አለቀሱ። ቅዱሳን መላእክትም በመፍራትና በመንቀጥቀጥ ከእግረ መስቀሉ በታች ክንፋቸውን ዘርግተው በምድር ላይ ተነጠፉ። ያን ጊዜ መልአኩ ቅዱስ ዑራኤል ሰይፉን መዞ መጣና ምድሪቷን ሊያጠፋት ቢወድም የአብ ምሕረቱ፣ የወልድ ትዕግስቱ፣ የመንፈስ ቅዱስ ቸርነቱ ከለከለችው። ይህ የተሰቀለው አምላኩና የፍጥረቱ ሁሉ አምላክ በመሆኑ ይህን ዓለም ለማጥፋት ተቆጣ ወይም በቁጣ ተነሳሳ። ዑራኤል፣ ቅዱስ ዑራኤል ማለት ይቅር ባይ ትዕግስተኛ፣ ቅዱስ ሚካኤል ማለት ድንቅ ነገር፣ ቅዱስ ገብርኤል ማለት የእግዚአብሔር ልጅ ማለት ነው። የሰማይ መላእክት ሁሉ ከምድር እስከ ሰማይ ክንፋቸውን ዘርግተው በመፍራትና በመንቀጥቀጥ የመስቀሉ አካባቢ ወይም ዙሪያ በውስጡም በውጭም ክንፍ ለክንፍ ገጥመው መሏት። የአይሁድን ስድብና ውርደትን የታገሰ፣ ስለ ሰው ፍቅር ለእኛ ብሎ የታመመና የሞተ በጌታችን መስቀል ፊት መላእክት ወደ ኋላቸው ወደቁ። 6 ሰዓት በሆነ ጊዜ ፀሐይ ጨለመ፣ ጨረቃም ደም መሰለ። ከዋክብትም ከቦታቸው ወደቁ። የአይሁድም ፋሲካ ጨለማ ሆነ። ከዚህም በኋላ ሆምጣጣ ከሐሞት ጋር ቢያጠጡት ቀምሶ እምቢ አለ። ኤሎሄ ኤሎሄ አለ። ትርጓሜውም አምላኬ አምላኬ ለምን ተውከኝ ማለት ነው። ከቀኑ 6 ሰዓት በሆነ ጊዜ አባቱ የልጁን ጩኸት ሰምቶ ሕሊናው ራራ። በልጁ ምክንያት ይህችን ዓለም ሊያጠፋት ወደደ። ዳግመኛም አባት ሆይ ይህን ሥራ የሚሰሩት ባለማወቅ ስለሆነ ይቅር በላቸው እያለ ወደ አባቱ ወደ እግዚአብሔር አብ ጸለየ ወይም ለመነ። ይህንንም በመናገሩ ከአይሁድ ወገን ጥቂቶቹ አመኑበት። 9 ሰዓት በሆነም ጊዜ ኢየሱስ በቃሉ ጮኸና ነፍሱን ከሥጋው ለያት። ያን ጊዜ 500 ባልደረቦች የተባሉት ሙታን ከመቃብራቸው ተነስተው አምላክነቱን መሰከሩለት። አእላፍ መላእክትም ይጋረዱለታል። ቅዱስ ሚካኤልና ቅዱስ ገብርኤልም፣ ቅዱስ ዑራኤልና ቅዱስ ሩፋኤል ስለ ሰው ልጅ ምሕረትን እየለመኑ ይሰግዱለታል። ወልድ ዋሕድ ከእመቤታችን ከድንግል ማርያም ሰውነቷን አንጽቶ ሥጋዋን ቀድሶ የለበሰውን ሥጋ እንዳይዳስሱ የሚርዱና የሚንቀጠቀጡ ዓይናቸው ብዙ ክንፋቸውም ስድስት የሆኑ ሱራፌልና ኪሩቤል በሚያምር መዝሙር እየዘመሩ አንድ ገዢ ለሆነ ለሦስትነቱ ሰገዱ። ከእመቤታችን ከቅድስት ድንግል ማርያም በለበሰው ሥጋ ታመመ፣ ሞተ። በመቃብርም ውስጥ 3 ቀንና 3 ሌሊት አደረ። ፀሐይ ከመግባቷ ወይም ከመጥለቋ በፊት ከአይሁድ ወገን የሚሆን አንድ ወታደር መጥቶ ቀኝ ጎኑን በጦር ወጋውና ስለ አዳም ጥምቀትና ስለ ሁላችን ሕይወት ከቀኝ ጎኑ ደምና ውሃ ፈሰሰ። መልአኩ ቅዱስ ዑራኤልም የአምላካችንና የጌታችንን ደም በብርሃን ጽዋ ተቀብሎ መጋቢት 27 ቀን በብርሃን መነሳንስ በመርጨት ዓለምን ሁሉ ባርኮ ቀድሶታል። የፍጥረት ሁሉ አምላክ ለሆነ ፈጣሪያችን ዛሬም ዘወትርም እስከ ነፍስ ሕቅታ ድረስ ከዚያም በኋላ ለዘላለሙ ለሱ ክብር ምስጋና፣ አምልኮትና ውዳሴ ስግደትም ይገባል ለዘላለሙ አሜን። ተአምር ጸሎቱ በረከቱ የሀሉ ምስለ ርእሰ ሊቃነ ጳጳሳት ኤጲስቆጶሳት፣ ቀሳውስት ወዲያቆናት ወኩሎሙ ሕዝበ ክርስቲያን ወሀገሪትነ ኢትዮጵያ ለዓለመ ዓለም አሜን። ጸሎቱ በረከቱ ከሁላችን ጋር ይሁንና የመላእክት አለቃ የቅዱስ ዑራኤል ተአምር ይህ ነው። እጁ ሽባ የሆነና በዘውትር ጋኔን የሚጥለው አንድ ሰው ነበረ። ከዕለታት በአንድ ቀን ኤጲስቆጶሱ ደስቂዮስ በተጨማሪ ያከበረው ሌላ በዓል ስለነበረ በመላእክት አለቃ በቅዱስ ዑራኤል በዓል ቀን አምላክን የወለደች እመቤታችን ወደ ድንግል ማርያም ቤተ ክርስቲያን ሄዶ ገባና ያ በሽተኛ ከቅዱስ ዑራኤል ስዕል በታች በጉልበቱ ተንበርክኮ እየሰገደ ስለ በሽታውና ስለ ድካሙ ብዛት በጣም ያለቅስ ጀመረ። ያን ጊዜ ቅዱስ ዑራኤል በታላቅ ግርማ ሆኖ ሰይፉን በእጁ እንደያዘ መጣ። ጋኔኑም ባየው ጊዜ ፈርቶ ደነገጠና በምድር ላይ ወደቀ። ቅዱስ ዑራኤልም ጋኔኑን ይዞ በግልጥ ገረፈው፣ ደበደበው። ትንሽ ቆይቶም ከእንግዲህ ወዲህ ይህን ሰው ታሰቃየው ዘንድ ሁለተኛ ትመለስበታለህን? አለው። ያም ጋኔን መልሶ ከእንግዲህ ወዲህ ወደዚህ ሰው ብመለስ የአምላክህና የአንተ ቅጣት ወይም መቅሰፍት ለዘላለሙ በእኔ ላይ ይፈጸምብኝ አለው። ከዚህ በኋላ ቅዱስ ዑራኤል ያን ሰው በፊት ይህን ያየውን ተአምር እግዚአብሔርም እንዴት እንዳደረገልህ እንዳዳነ ለሰው ሁሉ ተናገር አለው። ሰውየውም ከቤተ ክርስቲያኑ ወጥቶ ሄደና ለወዳጆቹና ለዘመድ ጓደኞቹ ለሰው ሁሉ ያደረገለትን ተአምር ተናገረ። ስለዚህ ነገርም የሰው ሁሉ እግዚአብሔርን ፈጽሞ አመሰገነ። ከዚህ በኋላ ይህ ሰው በመላ ዘመኑ ሁሉ የመላእክት አለቃ የሚሆን የቅዱስ ዑራኤልን ቤተ ክርስቲያን ደስ እያለው ሲያገለግል ኖረ። ለእግዚአብሔርና ለእናቱ ለድንግል ማርያም ለዘላለሙ ክብር ምስጋና ይሁን፣ አሜን። የቅዱስ ዑራኤል ጸሎቱና ረዳትነቱ ለዘላለሙ ከእኛ ጋር ይሁን፣ አሜን። ይቆየን።